የሽብር ደጆች እየጨለሙ እየተዘጉም ናቸው። የሰው ልጅ ከጨለማ ሰላም ይፈልጋል። ከሽብር፣ ከሁከት እንዲሁም ከጦርነት ሰላምን ይመርጣል። ሰላምን የሚመርጡት ጨለማ ውስጥ ሆኖ ሰላምን ብናፍቋት አያገኟትም። ሰላም ወዳለችበት መሄድ ከጨለማ ወጥቶ በብርሃን የመራመድ ቁርጠኝነትን ይጠይቃል። በሽብርና በኃይል በመንጠቅ ሰላማችንን ማምጣት አይቻልም። በዚያ መንገድ ሰላምን ማስፈን ብቻል እንኳን ጤናማ ሰላም ሳይሆን ቂም ያረገዘ፣ ጥላቻን የወረሰና ጊዜን ጠብቆ እንደ ፈንጂ ወደ ከፋ ሁኔታ የሚቀየር ይሆናል። ጀውሳና ሸኔ ከሰሞኑ መንግስት በብሔራዊ የደህንነት ምክር ቤት ባወጣው መግለጫ ህገወጥ ታጣቂዎች በሰላማዊ መንገድ እንዲታገሉ ያቀረበውን ጥሪ ስንመለከት መንግስት የህዝብ ሰላም የማስጠበቅ ኃላፊነት እንዳለበት አካል ሳይሆን እንደ ቤተሰብ በይቅርታና በእርቅ ከገቡበት ጨለማ የሞላበት፣ ያለ ተስፋ የሚሞቱበት፣ ያለ ዓላማና ምክንያት የሰውን ክቡር ሕይወት የሚያጠፉበት ከትጥቅ ትግል ወጥቶ ወደ ሰላማዊ ትግል ተመልሶ የህዝቡን ፍላጎት በትክክል በመስማት እንዲንቀሳቀሱ እንደሚፈልግ የሚያሳይ ነው። በአማራ ክልል ያለው የጀውሳ ኃይል እንዲሁ በጨለማ መጓዝ ከጀመረ ብሰነባበትም መንግስት አሁንም ሰላምን ለማምጣት ከዚህ ይቅርታና ፍቅርን ከማይረዳ ቡድን ጋር ቁጭ ብሎ መነጋገር እንደሚሻ ሲገልጽ እንዳልሰማ የጨለማውን እንቅስቃሴ የመረጠ ይመስላል። የአማራ ህዝብ መክፈል ከሚገባው በላይ አላስፈላጊ ዋጋ እንዲከፍል እያደረገ ያለ ይህ ኃይል በመከላከያ ሰራዊት ብርቱ ክንድ ሕግ የማስከበር እርምጃም እየተወሰደበት ይገኛል። አሁን በመንግስት እየተወሰደ ባለው የህግ ማስከበር እርምጃ በተለይም በኦሮሚያና አማራ ክልል የተንቀሳቀሱ ያሉ የሽብር ቡድን ታጣቂዎች አንድም ተገደው ለጸጥታ አካላትና ለመከላከያ ሰራዊታችን እጅ እንዲሰጡ ወይም በራሳቸው ፍቃድ እጅ ሰጥቶ ወደ ሰላማዊ ትግል መመለስ እንደሚፈልጉ ሐሳባቸውን ማቅረብ እንዲችሉ እያስገደዳቸው ይገኛል። በኦሮሚያ ክልል ያለው የሸኔ ኃይል በመበታተንና በከፍተኛ ሁኔታ በመደምሰስ ላይ እንደሚገኝ በየቀኑ መረጃዎች እየወጡ ይገኛሉ። በአማራ ክልል እንደዛው የክልሉ ሕዝብ ከመከላከያ ሰራዊትና ሌሎች የጸጥታ አካላት ጋር በመተባበር ግፈኛው ጸረ ሕዝብ የጀውሳ ቡድን በክልሉ ሁሉም አካባቢዎችና ከተሞች ጠራርጎ በማስወጣት በገበሬ ቤትና በጥሻ ራሱን ቀይሮ የተደበቀውን ጀውሳ ሁሉ እየለቀመ ይገኛል። በሁሉም ክልል ያሉ በሽብርተኞችና በኢትዮጵያ ታሪካዊ ጠላቶች ስፖንሰርነት የሚካሄድ እንቅስቃሴ ሁሉ እየከሰመ ይገኛል። የጨለማ ደጆች፣ የሽብር በሮች፣ የጥላቻ ሐሳቦች ተዘግተው ለሀገራችንና ለሕዝቦቿ ሰላም የሚሰፍንበት ጊዜም እየተቃረበ ነው።